አንቺም ካፌ ልትከፍቺ ነው?
ኧረ አይደለም ደግሰው።
ታዲያ ምን የሚሰራልሽ ሬዲዮ ነው?
ይኸውልህ ደግሰው፣ የሀገሬ ሰው ምን ይላል መሰለ፣ ቀንና ጨርቅ እንደምንም ያልቅ ይላል።
ሙሉ ጨርቅ አለቀብሽ።
አረንጓዴ ነው ምድሩ ሁሉ፣ ይዘምራሉ ሳር ቅጠሉ፣ የተቸገረ አንድም የለም። ምነው ባልነካው ከዚህ ዓለም ውድ ያረገህን የፍቅር አድባር እያባበልኩት በሜሬ ክራር፣ ወይ አራዳ ጭንቀት መንገዴ ስታሳየኝ አንተን መውደዴ ሆንክብኝና።
ዘቢባ እንግዳችን ለመሆን ፈቃደኛ ስለሆንሽ በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው።
አዲስ ዓመት እየደረሰ ነው። እንደው ጥቂት ቀናት ነው እየቀሩት የሚገኙትና ምን እየተሰማሽ ነው ከወዲሁ አዲስ ዓመትን ስታስቢ?
አዲስ ዓመት ያው አዲስ ሌላ ህይወት ነው። አዲስ ለኛ የተሰጠን ጊዜ ነው እና በዛች ጊዜ ውስጥ ምን እንድሰራ እንደምችል፣ በተሰጠኝ ጊዜ ውስጥ ምን አይነት ነገሮችን ላበረክት እንደምችል እያሰብኩ ነው ያለሁት።
አሁን አሮጌ ብለን ልንሸኘው ነው አይደለ? 2011ን። በአንቺ ህይወት እንዴት ነበር ያለፈው?
በእኔ ህይወት ያለፈው ዓመት ልጄን ሳሳድግ፣ ገራገርን ስሰራ፣ መልታዘዝን ስሰራ፣ ከጓደኞቼ ጋር ጥሩ ጊዜ ሳሳልፍ፣ ያው የተለመደውን የህይወት እንቅስቃሴን ሳሳልፍበት ነበር።
ደስ ይላል። አዲስ ዓመት ሁሌ ሲመጣ ተስፋ አለ፣ ብዙ አይነት ነገሮች አሉ፣ ትውስታዎች ይኖሩሻል። አበባዮሽ ማለቱ የመጨፈሩ አይደለ?
አዎ፣ ሁሉም ልጆች ጋር ያለ ነው። አበባዮሽ ሳይጨፍር ያደገ ልጅ አለ ብዬ አላስብም። እኔ ደግሞ በደንብ ነው ያሳለፍኩት የአበባዮሽ ጊዜን ጨፍሬ ያለው። ያው ድምፃዊም ስለሆንኩኝ እኔ ነበርኩ እንዳወጣ እድሉ የሚሰጠኝና ፊት ነበርኩኝ። ትንሽ ከፍ ስንል ያው ቤተሰቦቻችን መከልከል ጀመሩና የሚታወቁ ጎረቤቶች ጋር ብቻ እየሄድን የሆነ የሆነ ነገር ይሰጠን ነበር እንጂ ከፍ ካልን በኋላ እንደ ልመና የተቆጠረ ይከለክሉን ነበረ። ግን እኛ ደግሞ ምንም አያግተንም ነበረ እና ጥሩ ነበረ። ጥሩ ሳንቲም እናገኝ ነበር፣ እንካፈል ነበር።
አበባየሽ ሆይ፣ አበባየሽ ሆይ፣ ባደይ አበባ መስከረም ጠባ፣ ባደይ አበባ መስከረም ጠባ፣ ዘመን ቆጥሬ ሀገሬ ልግባ፣ ሀገሬ እናቴ መግቢያ ናት ቤቴ፣ በሷ አይደለም ወይ ክብሬስ ኩራቴ። አበባየሽ ሆይ መጣ አዲስ ዓመት፣ ፍቅርና ሰላም ይሙላ በረከት።
አዲስ ዓመት መዳረሻ ላይ ስለሆነ ድባቡን እንፍጠር በሚል ነው። ይህ ዓመት ለአንቺ በተለይ አሁን መጠናቀቂያው ላይ በጣም በተለየ መልኩ ጥሩ ደስታን፣ ጥሩ ስኬትን ይዞልሽ መጥተዋል።
እውነት ነው።
እንዴት ነው የምትገልጪው ይህንን ስኬት?
ያው እንደ ሁልጊዜም እግዚአብሔርን ሳላመሰግን አላልፍም። ምክንያቱም ይህንን ክብርና ጸጋ የሰጠኝ እሱ ነውና እግዚአብሔር ይመስገን ሁሌም። ሲቀጥል ደግሞ እንደ አንድ ድምፃዊ አንድን ስራ ይዞ ህዝቡ ጋር በሚመጣበት ጊዜ እንደዚህ አይነት ስኬትን መጎናጸፍ መታደል ነው እና በጣም እድለኛ ነኝ ብዬ አምናለሁኝ። ምክንያቱም እንደተመለከትከው ብዙ ሰዎች የወደዱት ስራ ነው ይዤ የመጣሁትና ለሚቀጥለው ስራዬ በጣም አቅምና ብርታት እየሰጠኝ ነው ያለውና አሁንም ድጋፋችሁ ብርታታችሁ አይለየኝ እላለሁ።
እስቲ በደንብ ወደ ኋላ ስለ ገራገር እናወራለን። በእርግጥ ሰውን በተለያየ መንገድ እያወቀው ነው። ባለፈው ልክ የወጣለትም ከኛ ጋር ቆይታ ነበረች በስልክና ወደ ኋላ እናነሳዋለን ለመሰነባበቻም እንዲሆን። ሕፃን ሆነሽ ሙዚቀኛ ሆናለሁ ብለሽ ታስቢ ነበር? አሁን ብዙ ጊዜ ስንጠየቅ ዶክተር፣ ፓይለት እያለን እንቀጥላለን። ምን ነበረ የምትመኘው አንቺ?
እውነት ለመናገር ከትምህርት ቤት ጊዜ በፊት የነበረውን አይደለም ሙዚቀኛ ሆናለሁ ብዬ ይቅርና መዝፈን እንደምችል እንኳን አላውቅም ነበረ። እንደውም አንዳንድ የቤተሰቦቼ ጓደኞች ሲነግሩኝ አንቺ ልጅ ድምፅሽ ግን ዘፋኝ ነው የምትሆኝ ሲሉ አልሆንም ነበር እምላቸው። እንደውም አላውቀውም፣ ምክንያቱም ልጅ ነበርኩ። ግን ትምህርት ቤት ከገባሁ በኋላ ከተማሪዎች ጋር እጫወታለሁኝ፣ ማህረቤን ያያችሁኝ እና ብዙ ጊዜ ግንባር ቀደሟን ቦታ የሚይዘው እኔ ነበርኩ። ግን መዝፈን ስለምችል አይመስለኝም ነበር። አምስተኛ ክፍል ተማሪ ሆኜ ግን ሙዚቃ አስተማሪ በጣም ጎበዝ እንደሆንኩኝ እና መዝፈን እንዳለብኝ ነገረኝ እና ልብ ብዬም ሳደምጠው የምርም የሆነ color አለኝ እና ያንን ነገር ጠብቆ የሚሄዱን ነገር ላይ ጀመርኩኝ እና በጣም ትልቁ ሚና የወሰዱት መምህሮቼ ናቸው።
የኢትዮጵያን አይድል ላይ ተወዳድረሽ በሀመልማል ዘፈን ራስሽን ለመፈተሽ ሞክረሽ ነበር። የትኛው ዙር ላይ እንደሆነ አላውቅም፣ ግን የማየት እድል ገጥሞኝ ነበረ። እንዴት ሳሰብሽው አይድል ላይ የሙዚቃ ችሎታሽን አውጥተሽ ልፈተንና ሙያ አስተያየት ይሰጠኝ የሚለው ቁርጠኝነት እንዴት መጣና ምን ትውስታ አለሽ? በጣም ቀጭን ነበርሽ፣ እሱን አያለሁኝ ቴሌቪዥን ላይ።
አዎ፣ ዙሩ የትኛው መሰለ? እነ ዳዊት አለማየሁ ያሉበት፣ ሀና የሀረሯ ልጅ፣ እነሱ ያሉበት ከነ ዳግማዊት ቀጥሎ ያለው ማለት ነው። እነ ተመስገን ዮሐና ምናምን የነበሩበትና ሁለተኛው ይመስለኛል። አዎ የዛኔ 10ኛ ክፍል 11ኛ ክፍል አካባቢ ሆናለሁኝ እና እንደነገርኩ ነው ፍላጎቶች ነበሩኝ። በቃ የሆነ አካል የኔን ድምጽ እንዲሰማው ፈልግ ነበረ። ምክንያቱም እርግጠኛ ነበርኩ ማንም ሰምቶት እንደማይጠላው እና ለዛም ነው አይድል ገብቼ የተወዳደርኩት። በጣም ጥሩ ነበረ። ሁለተኛ ዙርም አለፍኩኝ። ሶስተኛ ዙር ላይ አልተሳካልኝም። ምክንያቱም ከኔ የተሻሉ ብዙ ጎበዞች ልጆች ስለነበሩና እንደዛ ነበረ አገባቢ።
አወ ጊዜ አወ ጊዜ አወ ጊዜ ጊዜ ደራሽ መንገደኛ ሁሉን ታጋሽ አወ ጊዜ።
በጣም ቆንጆ ነው። እውነት ልንገርሽ የእሷን አይመስልም፣ ግን የራስሽ በጣም የሚያምር ድምጽ አለሽ። በቃ እውነት ለመናገር ቆንጆ በቃ color የሆነ ምን አይነት color ነው አንቺ የምትወጂው ከቀለማት? በቃ ሰማያዊ ነው ድምጽሽ።
መሀል ላይ የሺ የነገረችሽ ልክ ልትወጪ የምትሸራርፊያቸው ድምጾች አሉ። አሁንም እርግጠኛ ጆሮሽን ማነጽ አለብሽ። ይሄን ሁሉ ስላደረግሽ ቺ ታቅትሻለች ብዬ ተስፋ አልቆርጥም። ቀጥለው ጊዜ በደንብ ተስተካክለሽ ትመጫለሽ ብዬ ተስፋ አደርጋለሁ። ለአሁኑ ዙሩን የሚመጥን ስለሆነ ተሳክቷል።
ብዙ አድማጮቻችን ሲሰሙት ትውስታ እንደቀሰቀሰባቸው ተስፋ አድርጋለሁ።
እውነት ነው።
የባለፉት ዓመታት የአይድል ጉዞሽን።
በጣም በጣም።
ሌላው ያንቺ ገጽ ትወና ነው። ትወናውን ደግሞ ስናነሳ በተለየ መንገድ የምንጠቅሳቸው ስራዎች አሉሽ። ምን ልታዘዝ አለ። ከዛ ቀደም ብሎ ደግሞ የኛ የድራማ ቡድን ላይ ያበረከትሻቸው አስተዋጽኦዎች አሉ። እሱስ መሀል ላይ መጣ። አንዳንዴ እኮ መክሊት የሆነ ሰዓት ላይ ነው ግልጥ የሚለው ይባላል።
እኔ እወዳለሁ ትወና።
ተይ እንጂ።
እውነት ትወና በጣም እወዳለሁኝ። እንደውም አንዳንድ ቦታዎች ተፈትኜ ምናምን ገብቼ የሰራኋቸው ቦታዎች ምናምን አሉ። ግን እንደዚህ professional በሆነ ስራ የሰራሁት የኛና ምን ልታዘዝ ነው።
ንጉስዬ ነይ ነይ ነይ፣ ፈልጌሽ ነበር። ነይ ነይ እናት፣ ካፌውን የሚያስተዋውቅ አንዲት ዜማ ነገር እንድትሰሪልኝ አስቤ ነበር።
እኔ?
አዎ።
በጣም ነው ደስ የሚለኝ ጋሽ ያልቅበት።
እንዴ በጥበብ እኮ ብዙ ነገር ማስተዋወቅ ይቻላል።
በጣም እኔ ምንም አይነት ክፍያ አልፈልግም፣ በነፃ ሰራ።
እንዴ ምን በወጣሽ? የዘንድሮ ግጥም ያለ አበልማ በፍጹም አይገጥምም። ፊደሎቹም እሺ አይሉም።
የንጉስ ነሽ ምንን ትወክላለች መሰለ? በማንነታቸው የማይደራደሩ፣ እንደውም ስምሽን ቀይሪ ስትባል ስሜን ከምቀይር ማንነቴን ብቀይር ይሻለኛል ብላ የምታስብ ኢትዮጵያዊ ሴት ናት። አባባሎቿ፣ ተረትና ምሳሌው፣ ይሄ ለምትፈልገው ዓላማ ጥግ ድረስ መጓዟ ለብዙ ወጣቶች role model መሆን ትችላለች። እንደውም ከኔ ጋር ምን ያቀራርባታል? ለምትፈልገው ዓላማ ጥግ ድረስ መሄድ መቻሏ ነው። ሙዚቃ የሚባለውን ነገር ማሳካት ትፈልጋለች። ዘቢብም እንደዛው ማለት ነው።
ወደ ገራገር ልመልስሽ። ገራገር ጥንስሱ ከየት ጀመረ?
ምስጋናው ለነሱ ይሁንና ወንደሰንና አህመድ እንደዚህ አይነት ቅኝቶች ከአንቺ color ጋር ይሄዳሉ እና እስኪ ይህንን ስራ ስሚው ሞክሪው ብለውኝ እዛው ቁጭ ብለን ዜማዎች እየተሰራ ምን እየተባለ ተለማመድ ነው እና እውነትም ደስ ይላል። ከኔ color ጋር አብሮ የሚሄድ ነው። ሙዚቃው በጣም ዜማው በጣም ቆንጆ ነው። አቅምህን በደንብ የሚያወጣልህ ስራ ስታገኝ አትደራደርም እና ለዛም ነው የመረጥኩት።
ይሄ አንቺ ዜማ ከወጣ በኋላ ባለፈውም በተወሰነ መልኩ ስናነሳው ነበረ። የስልተ ምቱ ወይም ደግሞ የተሰራበት መንገድ ከራሄል ጋር ይቀርባል፣ ክሊፑም ወደ እሷ ይጠጋል የሚል ነገር ሰማሁኝ።
እውነት ነው። ጥሩ ጥያቄ ነው። አንዳንድ ሰዎች ይህን ጥያቄ ያነሱ ነበር እና መመለስ የምችልበት ጥሩ ሚዲያ ነው። ሙዚቀኞች በሙሉ ወይም ደግሞ ስለ ሙዚቃ የሚገባቸው ሰዎች በሙሉ ይረዱታል ብዬ እገምታለሁ። Even ሙዚቀኞችን ባትሆን በቃ በደንብ መስማት የሚችል ሰው ምቱ ቅኝት ነው፣ ኢትዮጵያዊ ነው። እንደነገርኩህም ከኔ color ጋር የሚሄድ ነገር ነው። ዜማው ግን ጥሎብኝና ገራገር በምንም መልኩ አይገናኝም። የዜማው አጀማመር፣ ፍሰቱ፣ ይሄ የሚቋጭበት መንገድ ምናምን በፍጹም አይገናኝም። Even color ኣችን እንኳን አይገናኝም። እና ይሄ መመለስ የምፈልገው ነገር ይሄ ነው።
ዓለሜ ነው ለኔ እሱማ ለኔ እሱማ የትንፋሼ ዜማ ገራገር አንተ ልጅ አራዳ ሁዴ ነፍስ ነገር ገራገር ጥሎብኝ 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 አለሁልህ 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 አለሁልህ
ቪዲዮ ደግሞ እንዳልከው ተቹ አንድ አይነት ነው።
ለምን ካልከኝ ካሜራማኑ አንድ አይነት ሰው ነው፣ ዳንኤል ግርማ። አብረን ከኔም ከሪች ጋም ከየኛዎች ጋም አብረን 8 ዓመት አብረን የመጣን ሰዎች ነን እና እንደዚህ አይነት የስራ እድል ስትሰጥ ቅርብ ያለውን ሰው ነው የምታስበው። በስራም ደግሞ በጣም professional ነው ልጁ፣ ለስራው ክብር ያለው ሰው ነው። በዋጋም ደግሞ ልንቀራረብ ልንስማማ የምንችል ሰው ስለሆነን ዳንኤልን ሁለታችንም አጋጣሚ select አድርገነዋል እና አጋጣሚ color ኡም የቀረጸበትም ተቹ አንድ አይነት ሆነ እንጂ story እንደውም ልብ ብለህ ከሆነ አይገናኝም። የኔ ይወጣል፣ ታሪኩ ይወጣል፣ ከአረቄ መጥመቂያ ቤት ይወጣል፣ ደጅ ላይ መካኒክ፣ መንገድ ላይ መበላሸት ምናምን ምናምን እና story ያለው እንደውም ከ story አንጻር ይመሳሰላል ብዬ አላስብም። ግን ከ angle ከካሜራ አንጻር ግን እንዳልከው አንድ አይነት ሰው ስለሰራው touch ኦቹ ይቀራረባሉ። By the way ይሄን ስራ ከዚህም በኋላ ልሰራው እችላለሁ። ነገም ደግሞ አንዷ ጓደኛዬ ተነስታ ልትሰራ ትችላለች። የማመሳሰሉ ነገርም ደግሞ በዚህ መልኩ ሊቀጥል ይችላል። ግን ማንም ድምፃዊ ሊሰራው ይችላል። ይሄንን
አድማጮችን እንደውም በጥቂቱ እንዲያስቡት በዚህ ስልት የተሰሩ እኮ በጣም ብዙ ሙዚቃዎች አሉ አይደለ?
ለምሳሌ አሁን እንደውም እኮ የርች ሲወጣ ዙማን ይመስላል የሚሉ ሰዎች ነበሩ። የፍቅር አዲስም ማለት ነው። ግን ሪች በራሷ tone በራሷ ዜማ ቆንጆ በሆነ ስልት ነው የሰራችው። ምንም ዞማ ነው ልትለው በማትችለው መንገድ ጥሩ አድርጋ ሰርተዋለች። እኔም ገራገር አሁን ለምሳሌ ጌትሻን ላይ አሸነፈች የሚለው ዘፈን ራሱ የአህመድ አይ መሬት ያለ ሰው የሚለው እሱም በዚህ ቅኝት ውስጥ ነው።
የጌትሽ ማሞም አለ አይደለ? ይሄ
አለ ተቀበል። አዎ።
ናና ዘመዴ አረ ያገሬ ልጅ ናና ዘመዴ።
እንደው መላ መላ እንደው መላ መላ መላው ሳይጠፋሽ አየሁሽ ለፍቅር አየሁሽ ለፍቅር ግራ ሲገባሽ።
አይ መሬት ያለ ሰው፣ አይ መሬት ያለ ሰው፣ አይ መሬት ያለ ሰው አሸነፈ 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 አሸነፈ።
እስቲ ስለ ልጅሽ አውሪ። ቅድም አመቱ መቼም በአንቺ ህይወት ውስጥ በተለያየ መንገድ ሲያልፍ ከልጅሽ ጋር ወይም ገራገር መስራት ሌሎችንም ጠቃቀሽ። እንደውም አንድ ቪዲዮ ስመለከት ነበር ዩቲዩብ ላይ ገራገር ከወጣ በኋላ እናትና ልጅ አብራችሁ እያዜማችሁ አይቻለሁ። እና ልጅሽን አስተዋውቂኝ፣ ያላችሁ ቅርበት ምን ይመስላል? ይሄ እንደ እናትና እንደ ልጅ ነገር አላየሁባችሁም። ማለት በጣም ቅርበታችሁ ሰፋ ይላል።
አዎ። ልጄ ዮም መኮንን ትባላለች። ያው እኔም ልጅ ሆኜ ነው የወለድኳት። እኔ ያሳለፍኩትን life እንድታሳልፍ አልፈልግም። ልጄ ሰው ባለሁበት መጠን ወይም ደግሞ ባለኝ መጠን ልጄ ምንም ነገር እንዲጎልባት ምንም ነገር እንድታጣ አልፈልግም። ያ ማለት በጣም ቅንጦት የሆነ ነገር አስለምጃታለሁ ማለት አይደለም። ከወለድኩበት ጊዜ ጀምሮ እስካሁን አብራኝ ናት ያለችው። የምትገርም ልጅ ናት ዮም። በነገር ላይ ወደፊት እንደውም እንደኔ ድምፃዊ ትሆናለች ብዬ ነው የምገምት። ገራገር የሚለውን ሙዚቃ ቤት ስለማመደው ምናምን ትሰማኛለች እና አብራኝ እኔ መስታወት ጋር ቆሜ ስዘፍን አብራኝ ነው እኔ የማደርገውን ነገር እያደረገች የምታደርገው። እና ቪዲዮ ሊለቀቅ ወደ 9 ሰዓት 10 ሰዓት አካባቢ ነው፣ 11 ሰዓት ባለሳሳት ዝም ብዬ ያው ሰውም ይወደዋል ገብቷል እየጓጓ ስለነበር በተወሰነ መልኩ ለማሰማት ብዬ ቀርጸን ቪዲዮ ምናምን ለቀቅንና በጣም ብዙ ሰው ተቀባበለው።
ገራገር አንተ ልጅ አራዳ ሆዴ ነፍስ ነገር ገራገር ገራገር እንዴት አርክልኝ የመውደድን ነገር ገራገር ገራገር አንተ ባዩ በዝቶ ልቤ ከሚቸገር ገራገር ገራገር ምነው ባወቀልኝ የኔ እንደሆንክ ሀገር ገራገር።
እና ዮሚዬ ለመግለጽ በጣም ነው ማለት ይሄ ጊዜ አይበቃንም፣ ግን እንደምወዳት እና ማለት እንደምሳሳላት ቤትም እነግራታለሁ፣ እዚህም እነግራታለሁ።
ስንት ዓመት ሆነው አሁን?
አሁን መስከረም 6 ሲመጣ 4 ዓመቷን ትይዛለች።
መልካም ልደት ብለናል። እየደረሰ አይደለ? እሺ፣ ለማንኛውም አሁን ገራገር ወጥቷል። በስራዎችሽ ብቻ አሁን ጥሩ ህዝብ ልብ ውስጥ አለሽ። እሱ ምንም አያጠያይቅም። ምንድን ነው የምታስቢው አሁን ከዚህ የእኛ ቡድን አባላት ጋር በተገናኘ? የእኛ ወደ እንደኛ ተቀየረ፣ ራሳችሁን ሆናችሁ ስራዎችን ሰርታችኋል። አንድ ሁለት ስራዎች እንደውም እና አበባዮሹንም ጨምሮ አሁን በተናጥል ስትመጡ ሰው የተበታተናችሁ መሰለው። በሰላም ነው ማለት የተናጥል እንቅስቃሴ በዛና ምንድን ነው ቀጣይ ዕጣ ፈንታቸው? አንቺም በተናጥል ለማያሰብሽው ነገር።
እውነት ነው።
አንድ ሆነን እንድንሰራ የሚያደርገንን ነገር እየፈጠርን ነው። እንደ ግል ደግሞ ከአንተም ጭምር ሁሉም ሰው አቅማችንን መስማት ማየት ይፈልጋል እና ለዛም ነው ተነጋግረን ርች ቅድሚያ ጥሎብኝን ሰራች። ከዛ ተወደደ። ከዛ ደግሞ እኔ መስራት ስለነበረብኝ ሰራሁኝ። ኪያም ለምለምም ጨርሷል። ጄሪም ደግሞ ወደዛው መስመር እየገባች ነው። በመሀል የ group የሆኑ ሙዚቃዎች እንድንሰራ አህመድ ሰጥቶናል። እንግዲህ ከእሱ ሙዚቃ ከጨረስን በመሀልም የ group ነገር ጠብ እናደርጋለን። እንደዚህ ካልሆነ energy ይጠፋል። ገብቶሃል? አንዱ ሰው ሰርቶ ለሌላው energy መስጠት ምናምን የሚባለው ነገር ከሌለ group ኡም በራሱ ለመቆም ይከብደዋል። ለዛም ነው የየግል ነገር እየሰራን ያለ ነው እንጂ እውነት ለመናገር የሀገር ውስጥም ከሀገር ውጭም የያዝናቸው ፕሮጀክቶች አሉ። አሁን process ላይ ያለ ነገር እና አንድ ላይ እንዳንበተን የሚያደርገንን ነገር በሙሉ እየሞከርን ነው። አንድ ነጠላ የመጨመር ሀሳብ አለኝ። እንደ እግዚአብሔር ፍቃድ አንድም ሁለትም የመጨመር ሀሳብ አለኝ። ለአልበም ለመጀመር የሚያደርጉ ደግሞ ስራዎች ከተለያዩ ሰዎች እየደረሱኝ ነው። ቆንጆ ቆንጆ ስራዎች እየተቀበልኩኝ ነው። አልበም ጀምሬያለሁ ብዬ እርግጠኛ ሆኜ ባልናገርም ግን ለመጀመር የሚያደርግ ነገር እጄ ላይ እየገባ ነው። ትወናው ላይም ደግሞ እንግዲህ ጥሩ ጥሩ script ኦች እየጠበቅኩኝ ነው። ጥሩ script ን የመቀበል ነገር እና acting ኡ ላይም ሙዚቃው ላይም የመቀጠል ሀሳብ አለኝ። ዘንድሮ በ business management አድማስ ዩኒቨርሲቲ ተመርቄያለሁ።
እንኳን ደስ አለሽ።
በጣም ነው የማመሰግነው። ቶም Award ም ቶም እማር ነበረ፣ best actress ሆኜ በቶም Award ም ተሸልሜያለሁኝ እና እነዚህን energy ይዤ ለልጄ ጥሩ እናት በመሆን ብዙ ነገር የመስራት ሀሳብ አለኝ።
ደስ ብሎናል ስላገኘንሽ። ከዚህ በኋላ መልካም የስኬት ህይወት እንዲገጥምሽ እመኛለሁ ዘቢብ።
አመሰግናለሁ።
እሺ አድማጮቻችን፣ የዛሬ እንግዳችን የነበረችው ዘቢብ ግርማ ነበረች። ገራገር አዲሱ ነጠላ ሙዚቃዋና የሙዚቃም የኪነ ጥበቡ ዓለም በትወናው የሚያሳለፈችበት ህይወትን መሰረት አድርጋ ቆይታ አድርገናል። ሌሎች የመሰንበቻ ፕሮግራሞቻችን ይቀጥላሉ። በገራገር ተሰናበትን። ሰላም ጤና ይስጥልን።
ገራገር አንተ ልጅ አራዳ ሆዴ ነፍስ ነገር ገራገር ገራገር እንዴት አረክልኝ የመውደዴን ነገር ገራገር። ውድ ያረገህን የፍቅር አድባር እያባበልኩት በሜሬ ክራር ወይ አራዳ ጭንቀት መንገዴ ስታሳየኝ አንተን መውደዴ ሆንክብኝና የማልተውሰው አለው ዱካህን ሳድን ሳስሰው ወይ አራዳን እያልኳችሬ ስታሳየኝ አንተን ማፍቀሬ ከስንቷ ናባ ያስኮብላይ ከስንቷ ሲያብር አንገት መግባባት እንዳራዳ የኔ ነው ብዬ ልሟገት አለሁልህ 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 አለሁልህ። ገራገር አንተ ልጅ አራዳ ሆዴ ነፍስ ነገር ገራገር ገራገር እንዴት አረክልኝ የመውደዴን ነገር ገራገር አንተን ባዩ በዝቶ ልቤ ከሚቸገር ገራገር ምነው ባወቀልኝ የኔ እንደሆንክ ሀገር። ከዓይንህ ያጣው የዓይኔን መድኃኒት አልለያለኝ ቀንና ሌሊት ወይ አራዳ ጭንቀት መንገዴ ስታሳየኝ አንተን መውደዴ ፈርዶብኝ ባንተው ሳልወጥ ምራቄን ፈራው ሰሞኑን እንዳልጥል ጨርቄን ወይ አራዳን እያልኳችሬ ስታሳየኝ አንተን ማፍቀሬ ከስንቷ ናባ።